የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ሰላም ይብዛላችሁ። በያለንበት ሁላችንን በሰላም የጠበቀን ልዑል አምላክ እግዚአብሔር ስሙ ለዘላለም እየተመሰገነ ይሁን። እግዚአብሔር በጣም ጠቢብ አምላክ ነው። እጅግ አዋቂ አባት ነው። እያስተማረን እየመከረን ሳይሰለቸን፣ እኛ ይሰለቸናል። የእግዚአብሔርን ድምፅ ለመስማት ይሰለቸናል። እግዚአብሔር ግን አንድም ቀን ሰልችቶን አያውቅም። ደክሞት ዝሎ አያውቅም። በእኛ ላይ ተስፋ ቆርጦ አያውቅም። ከዚህ የተነሳ በርኅራኄው ይነግረናል፣ ያሳየናል፣ ያስተምረናል። ስለዚህ ለእግዚአብሔር ለአምላካችን ምስጋናና ክብር ይሁንለት። የመጽሐፍ ቅዱስ ጥናታችንን እንቀጥላለን። ዛሬም የምንመለከተው በዘጸአት መጽሐፍ ላይ ያለውን ታሪክ ነው። የሃይማኖት አባቶችና ነቢያት የተሰኘውን መጽሐፍ እያጠናን እንዳለን ለሁላችን የታወቀ ነው። ይህን መጽሐፍ በምናጠናበት ጊዜ በጣም ብዙ አስገራሚ መለኮታዊ መገለጦችን እንመለከታለን። ከፍጥረት ነው የጀመርነው። ያው እንደምታውቁት ኃጢአት ለምን ተፈቀደ ከምለው ነው የጀመርነውና ሂደቱ በዚህ ዓለም ላይ እግዚአብሔር ነገሮችን ሲጀምር የነበረውን ነገር ተመልክተናል። ኃጢአት ሲገባ ተመልክተናል። የኃጢአት ውጤቶችን ተመልክተናል። ዛሬ እንግዲህ journey ላይ ነን። ረዥም መንገድ በመጓዝ ላይ ነው የምንገኘው። ያን ጉዞ የምንጨርሰው በክርስቶስ መንግስት ቅዱሳን አቀባበል ሲደረግላቸው እኛም በዘመናት መካከል ያለፉትን ቅዱሳን በዛ ስንገናኝ ይሆናል። በእርግጥ ጥናቱ ይቀጥላል። በእግዚአብሔር ዙፋን ፊት አስተማሪው ይቀየራል። ጌታ ኢየሱስ ክርስቶስ ነው የሚያስተምረን ሁላችንንም። የምንማርበት የትምህርታችን ርዕስ ደግሞ የክርስቶስ ፍቅር ወይም ደግሞ አስደናቂው የክርስቶስ ስጋ መልበስ፣ የክርስቶስ መስዋዕትነት፣ የክርስቶስ የማዳን ስራ፣ የኃጢአት መግባት፣ አስተማሪያችን ጌታ ኢየሱስ ክርስቶስ የመማሪያ መጽሐፋችን ተፈጥሮና የመስቀሉ ታሪክ ነው የሚሆነው። ስለዚህ እስከዛ ድረስ በምንጓዝበት ጉዟችን እግዚአብሔር በሕይወታችን በእያንዳንዱ የዕለት ተሞክሮ የሚያጋጥሙን ነገሮች በአንድም በሌላም በእነዚህ መጽሐፎች ውስጥ የተቀመጠውን እውነት ነው የምንመለከተው። ዛሬ የሃይማኖት አባቶችና ነቢያት በተሰኘው መጽሐፍ ላይ ምዕራፍ 24 ነው የምንመለከተው። ምዕራፍ 24 ፋሲካ ነው የምለው። እንግዲህ በባለፈው ምዕራፍ ላይ የተመለከትነው ምንድነው? እስራኤል ከግብፅ ከመውጣታቸው በፊት የነበረውን ትንቅንቅ እየተመለከትን ነበር። ትንቅንቅ፣ ውጊያ፣ ከፍተኛ የሆነ ትግል ተመልክተናል። ህዝቡ ነፃ ለመውጣት የከፈለውን መስዋዕትነት፣ ፈርዖን ላለመልቀቅ የከፈለውን መስዋዕትነት፣ መልቀቁ ላይቀር ህዝቡ ነፃ ማውጣቱ ላይቀር በግብፅ ላይ የደረሰው ፍጅት ተመልክተናል። ፋሲካ ምንድን ነው? ፋሲካ አብረን እንመለከታለን። እንጸልይ። የሰማይ አምላክ ቅዱስ እግዚአብሔር እናመሰግናለን፣ ህዝብህን ነፃ ስላወጣ፣ ዛሬም እኛም ከኃጢአት ባርነት በክርስቶስ ኢየሱስ ነፃ ስላወጣህን ተመስገን። አቤቱ ልንማር ወደፊትህ ቀርበናል። በዚህን ሰዓት ቀርበው የእግዚአብሔርን ድምፅ ለሚሰሙ ሁሉ በለሆሰስ እውነተኛ የሆነው የእግዚአብሔርን ቃል እንድትናገራቸው እንለምንሃለን። ኃይሌ በድካማችን ይፈጸም፣ በመልካምነትህ ጎብኘን፣ በከበረው ልጅህ በክርስቶስ ኢየሱስ ስም አሜን። እስራኤል ከግብፅ ነፃ ለመውጣት ዝግጅቱን አጠናክሮ ቀጥሎ ነበር። ተስፋ የሚያስቆርጡ የሰይጣን ድምፆች በየቀኑ ይሰማሉ። ፈርዖን በታላቅ ድምፅ እያጓራ በየቀኑ ይናገራል። የባርነቱ ቀንበር በዛው ልክ እጅግ በጣም ጨንቋቸዋል። የእግዚአብሔር ፍርድ ደግሞ ከሰማይ ምድሪቱን እየጎበኘ ስለሆነ ፈርዖን እየተጨነቀ ነው። በቀቢጸ ተስፋ ሆኖ እስራኤልን ለማስፈራራት ይሞክራል። በዛም በዚህም ያለው ትንቅንቅ ታላቁ ተጋድሎ የሚባለው ነገር በምን ያህል intensity እውነተኛ እንደሆነ እየሆነ እንዳለ እንመለከታለን። በዚህ ጊዜ የምንመለከተው ያ አስፈሪ የአስሩ መቅሰፍቶች ዘመን እያለቀ እንደሆነ፣ አስሩ መቅሰፍቶች በሚያልቁበት የመጨረሻው ምሽት ላይ የእስራኤል ሕዝብ ነፃ የሚወጣበትን ታሪክ ነው የምንመለከተው። የእስራኤሎች መለቀቅ ጉዳይ ለግብፅ ንጉሥ ለመጀመሪያ ጊዜ በቀረበለት ወቅት እጅግ አስከፊ መቅሰፍት እንደሚወርድ ማስጠንቀቂያ ተሰጥቶት ነበር። ሙሴ በቀጥታ ለፈርዖን እንዲህ የሚል መልእክት ይናገር ዘንድ በእግዚአብሔር ታዘዘ። እግዚአብሔር እንዲህ ይላል፣ ያመልከኝ ዘንድ ሕዝቤን ልቀቅ። እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ልቀቀው። ዘጸአት ምዕራፍ 4 23 እና 22ኛ ቁጥር ላይ እናገኛለን።
ፈርዖን እንደተባለው የማደርግ ከሆነ የበኩር ልጅ የሆነውን ሁሉ እገላለሁ። እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ልቀቅልኝ። አለቀው ያልክ እንደሆነ ግን የበኩር ልጅህን እገላለሁ። እስራኤላውያን በግብፅ የተናቁ ቢሆንም እግዚአብሔር ግን ያከብራቸው ነበር። በዚህ ምክንያት ብቸኛው አምላካዊ ሕግ ለዚህ ለእስራኤል ሕዝብ ተሰጣቸው። ብቸኛው የእግዚአብሔር ሕግ በተሰጧቸው ልዩ በረከቶችና መብቶች ልክ የበኩር ልጅ በወንድሞቹ ዘንድ የሚኖረውን ያህል ቀዳሚነት እነሱ ከሌሎች ሕዝቦች የላቁ እንዲሆኑ እግዚአብሔር አምላክ እውቅናን ሰጣቸው። በግብፅ ላይ እንደሚደርስ የተነገረው ፍርድ በመጨረሻ ላይ የሚከሰት ሆነ። እግዚአብሔር በምሕረቱ ባለጸጋ ታጋሽ አምላክ ነው። ይህን ላለማድረግ በራሱ መንገድ እግዚአብሔር ፈርዖንን ለማሳመን ብዙ የተለያዩ ምልክቶችን አድርጓል። ፈርዖን ግን ይህን ለመቀበል ፈቃደኛ አልነበረም። በራሱ አምሳል የተፈጠረውን ሰብአዊ ፍጡር በቸርነት የተሞላ ጥበቃ እግዚአብሔር አምላክ ያደርጋል። የምርታቸው መውደምና በመንጋዎቻቸው ላይ የደረሰው ጥፋት ግብፃውያኑን ወደ ንስሐ ቢያመጣ ኖሮ የበኩር ልጆቻቸው ባልሞቱ፣ ባልተመቱ፣ ባላለቁባቸው ነበረ። ነገር ግን ሕዝቡ ሰማያዊውን ትእዛዝ ለመቀበል አሻፈረኝ በማለቱ የመጨረሻው መቅሰፍት ሊወርድባቸው ተቃረበ። እያንዳንዱ ቀን leak እያደረገ እያለፈ እያለፈ እያለፈ፣ ነገር ግን ሕዝቡ ሰማያዊ ትእዛዝን ለመተላለፍ ፈቃደኛ ስለሆነ የእግዚአብሔርን ትእዛዝ ለመቀበል አሻፈረኝ በማለቱ የመጨረሻው መቅሰፍት ሊወርድባቸው ተቃረበ። አንዱ ቀን ሌላኛውን እየተካ፣ አንዱ ሌላኛውን፣ አንድ ታሪክ ሌላኛውን እየተካ ለሕዝቡ መመለስ፣ ለሕዝቡ ወደ እግዚአብሔር መምጣት፣ የእግዚአብሔርን ሐሳብ ማወቅ እግዚአብሔር መንገዶችን ለማመቻቸት ሞከረ። ፈቃደኛ ግን አልነበሩም። ይህን ለማድረግ ፈቃደኛ ስላልሆኑ እግዚአብሔር ሙሴ በድጋሚ በፈርዖን ፊት ቢቀርብ ሊገለው እንደሚችል ሙሴ ተዝቶበት የነበረም ቢሆን ሂድ አለው። ሂድ፣ ለመጨረሻ ጊዜ ወደ ፈርዖን ትሄዳለህ። ሙሴ በፈርዖን ፊት ቀርቦ እግዚአብሔር አምላክ የበኩር ልጆቻቸውን ሊያጠፋ እንደሚችል ወይም ደግሞ ሊገል እንደሚችል አስቀድሞ የነገረውን መልእክት እንደገና እንዲያሳስበው ወደ ፈርዖን እንዲሄድ እግዚአብሔር አምላክ ሙሴን ጠየቀው። ፈርዖን በዚህ ሰዓት ሙሴ ላይ አንድ ነገር ተናግሮ ነበር። ድጋሚ ወደፊት ብትቀርብ ትሞታለህ ብሎት ነበር። በዚህ ጊዜ ሙሴ ደግሞ ለፈርዖን የተናገረው ምንድነው? እኔም ተመልሼ ወደፊትህ አልመጣም የሚል ምላሽ ነበር ሰጥቶት የወጣው። ነገር ግን የመጨረሻው የእግዚአብሔር መልእክት ለአመፀኛው ንጉሥ መላክ የነበረበት ሲሆን ሙሴም ይህን አስፈሪ መልእክት ይዞ ከእርሱ ፊት ቀረበ። እንዲህ አለ፣ እግዚአብሔር የሚለው ይህ ነው፣ እኩለ ሌሊት ሲሆን በመላው የግብፅ ምድር ላይ አልፋለሁ። በዙፋኑ ላይ ከተቀመጠው ከፈርዖን ልጅ አንስቶ የወፍጮ መጅ ገፊ እስከሆነችው እስከ ባሪያይቱ ልጅ ድረስ በግብፅ ምድር በኩር ሆኖ የተወለደ ወንድ ልጅ ሁሉ ይሞታል። እንዲሁም የቀንድ ከብቱ በኩር በሙሉ ያልቃል። በግብፅ ምድር ሁሉ ከዚህ በፊት ያልተሰማ ወደፊትም የማይሰማ ታላቅ ዋይታ ይሆናል። በእስራኤላውያን ዘንድ ግን በሰውም ሆነ በእንስሳ ላይ ውሻ እንኳን አይጮህባቸውም። በዚህም እግዚአብሔር በግብፃውያንና በእስራኤላውያን መካከል ልዩነት የሚያደርግ መሆኑን ታውቃላችሁ። ሹማምንትህ በሙሉ ወደ እኔ ይመጣሉ፣ እጅ እየነሱም አንተም ሆንክ የምትመራቸው ሰዎች በሙሉ ውጡልን ብለው ይለምኑኛል። እኔም ከዛ በኋላ እሄዳለሁ። ይህ ነበር ግልጽ ያለ ቁርጥ ያለ መልእክት ለፈርዖን የደረሰው በሙሴ። እንዴት የሚያስፈራ መልእክት ነው! ይህ ትእዛዝ ከመፈጸሙ በፊት እግዚአብሔር በሙሴ በኩል ለእስራኤል ልጆች ከግብፅ ስለሚወጡበት ሁኔታ አቅጣጫ የሰጣቸው ሲሆን በተለይ ከሚመጣው ፍርድ እንዴት እንደሚጠበቁ የሚጠቁም መልእክት ነግሯቸው ነበር። ለፈርዖን የተሰጠው መልእክት ተዘጋጅ የሚል አይደለም፣ የሚመጣውን ነገር ተቀበል የሚል ነው። ምክንያቱም የምህረት ዘመኑ አልፏል።
ከዚህ በኋላ ሙሴ ምንም አይነት action ቢወስድ በእስራኤል ላይ ምንም ሊያመጣባቸው አይችልም። ካደረገውም የበለጠ ጫና ሊፈጥርባቸው ፈጽሞ አይችልም ሲጀመር። እግዚአብሔር ግን ካደረገው በላይ የሚሆን ነገር ለማድረግ ተዘጋጅቷል። በአንጻሩ ደግሞ ለእስራኤል ልጆች መልእክት ተሰጥቷቸዋል። ተዘጋጁ፣ የምትወጡበት ጊዜ ስለደረሰ ተዘጋጁ። እያንዳንዱ ቤተሰብ በተናጠል ወይም በጋራ ከሌሎች ጋር ሆኖ ጠቦት ወይም ምንም ነውር የሌለበት ተባት በማረድ የሂሶጵ ቅጠል ወስዳችሁ ደሙን በመንከር የየቤቶቻችሁን ጉበንና ግራ ቀኝ መቃኑን ቀቡ የሚል መልእክት ተነግሯቸው ነበር። ቀሳፊው መልአክ በእኩለ ሌሊት ሲመጣ በዛ ቤት ውስጥ አይገባም። ስጋውን ጠብሰው ካልቦካ ቂጣና ከመራራ ቅጠል ጋር መብላት ነበረባቸው። ምሽት ላይም ሙሴ እንደተናገረው ስትበሉ በአጭር ታጥቃችሁ ጫማችሁን አድርጋችሁ በትራችሁን በእጃችሁ ይዛችሁ በጥድፊያ ብሉት፣ የእግዚአብሔር ፋሲካ ነው የሚል ትእዛዝ ነበር የተሰጣቸው። ትእዛዛቶቹ እጅግ በጣም ለመተግበር የሚሆኑ ናቸው፣ ከባድም ናቸው። በእምነት ነው የሚያደርጉት እነዚህን ነገሮች በሙሉ በእምነት የሚታይ ነገር የለም። በእምነት ግን እነዚህን ነገሮች እንዲያደርጉ እግዚአብሔር አምላክ ጠየቃችሁ። ጠቦት ታርዳላችሁ፣ እያንዳንዳችሁ የቤታችሁን መቃንና ጉበን ትቀባላችሁ። ለምንድን ነው እግዚአብሔር ይህን ነገር እንዲሆን የፈለገው? የእግዚአብሔር መልአክ ይህንን ደም ያልተቀባበትና የተቀባበትን ቤት ለመለየት ከአንዱ በር ወደ ሌላኛው በር ሲያልፍ ይህን ነገር መመልከት አለበት የሚል ነው የተሰጠው፣ ለመልአኩ የተሰጠው መመሪያ። ግን እግዚአብሔር አያውቅም ማን የእስራኤላዊ ቤት ነው፣ የትኛው የአይሁድ ወይም ደግሞ የግብፃዊ ቤት ነው የሚለውን ነገር እግዚአብሔር መለየት ያቅተዋል? ፈጽሞ አይደለም። በመዳን ጉዳይ ላይ ሰዎች የሚሰሩት ስራ አለ። እምነት አንድን ሰው ሰነፍ የሚያደርገው አይደለም፣ የበለጠ ከእግዚአብሔር ጋር እንዲሰራ የሚያደርገው ነው። እምነት አለኝ ብሎ አንድ ሰው ቁጭ ብሎ ብል እምነቱ ተግባር ከሌለው የሞተ ነው፣ መጽሐፍ ቅዱስ እንደሚናገረው። ነገር ግን ምን አለ? ቀቡት፣ መቃኑን ቀቡት፣ እግዚአብሔር እንዲለየው። ሌሎችም እኮ ይቀቡ አሉ። በእርግጥ የመታዘዛቸው ውጤት ስለሆነ ተርፈዋል ከሚመጣው መቅሰፍት። ከዛ በተጨማሪ የነገራቸው ነገር ምንድን ነው? ስጋው ተጠብሶ ካልቦካ ቂጣ ጋር ከመራራ ቅጠል ጋር ይበላል። ቂጣ፣ ያልቦካ ቂጣ ወይም ደግሞ ከእርሾ ነፃ የሆነ ቂጣ የሚያሳየው አዲስ ሕይወትን ነው፣ አዲስ ጅምርን እንደሚጀምሩ ነው። መራራው ቅጠል ደግሞ የነበረባቸውን የኃጢአተኛ ሕይወት ልምምድ ምን ያህል መራራ እንደሆነ እንዲያስታውሱ ነው። በጥድፊያ የሚበሉበት ምክንያት ምንድን ነው? ያሉበት ሀገር የእንግድነት ሀገር ስለሆነ ለመልቀቅ መዘጋጀት እንዳለባቸው የቆረጠ ልብ እንዲኖራቸው ነው። ጫማችሁን አድርጋችሁ የሚለውን ደግሞ የሚታየውን የሚጨበጠውን ወይም ደግሞ የሚረግጡት ነገር በሙሉ ከእግራቸው በታች እንደሚረገጥ ክርስቶስ ኢየሱስ አዳኛቸው እንደሆነ የሚመሰክር ነው። ፋሲካ ማለት መታለፍ ማለት ነው፣ መዳን ማለት ነው። የእስራኤል ልጆች ከቀሳፊው መቅሰፍት እንደዳኑ፣ ከአጥፊው መልአክ በትር እንዳመለጡ፣ ከዛ ስለት እንደዳኑ የሚያረጋግጥ መልእክት ነበር እግዚአብሔር አምላክ የሰጣቸው። እንዴት አስደናቂ አምላክ ነው! የሰጣቸው መልእክት ቆፍጠን ያለ መልእክት ነበረ። ወገኖቼ ዛሬም እኮ እግዚአብሔር መልእክት አለው ለእኛ። ይህንን ፋሲካ እንድናከብር እኮ እግዚአብሔር አምላክ ይፈልጋል። መዳናችንን እንድናበስር እግዚአብሔር አምላክ ይፈልጋል። እንድናውጅ ይፈልጋል። የክርስቶስን ሕይወት፣ የክርስቶስን ደም፣ የክርስቶስን ስጋ ለራሳችን እንድንበላ እግዚአብሔር አምላክ ይፈልጋል። እግዚአብሔር እንዲህ ሲል ተናገረ፣ በዛች ሌሊት በግብፅ ምድር ሁሉ ላይ አልፋለሁ፣ ከሰውም እስከ እንስሳ የተወለደውን የበኩር ልጅ ሁሉ እኔ እገላለሁ፣ የግብፅን አማልክት ሁሉ እፈርድባቸዋለሁ። ደሙን ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔ ደሙን በማይበት ጊዜ እናንተን አልፋለሁ። ግብፅን ሲቀጣ መቅሰፍቱ አይደርስባችሁም። ይህን ታላቅ የማዳን ተግባር ለመዘከር የእስራኤል ሕዝብ በሚመጡ ትውልዶች ሁሉ በየዓመቱ ይህን በዓል እንዲያደርጉ እግዚአብሔር አምላክ አሳሰባቸው። ይህን ቀን ለመታሰቢያ ታደርጉታላችሁ። በሚቀጥሉት ትውልዶች ሁሉ ቋሚ ስርዓት ሆኖ የእግዚአብሔር በዓል አድርጋችሁ ታከብሩታላችሁ አለ እግዚአብሔር። መዳናችንን እንድናውጅ፣ መዳናችንን እንድናከብር ዛሬም እግዚአብሔር አምላክ ይጠይቀናል።
በጉ የክርስቶስ ተምሳሌት ነው። በጉ ክርስቶስን ነው የሚመስለው። በጉ አዳኙን ነው የሚመስለው። ለሰው ልጆች ኃጢአት ራሱን የሚሰዋውን ነው የሚያሳየው። ደሙ መረጨቱ፣ ደሙ መቀባቱ የሚያሳየው እያንዳንዱ ሰው መቀበል አለበት፣ በእምነት መቀበል አለበት የክርስቶስን የሚያድን ኃይል። ወዳጆች፣ የክርስቶስ ቢሰቀልም ብዙ ሰዎች ወደ መዳን እየመጡ አይደለም፣ እየተለማመዱት አይደለም። በዓሉን በመጪዎቹ ዓመታት ውስጥ ጠብቆ ማቆየት ስላለባቸው ሙሴ እንደተናገራቸው፣ እንደነገራቸው የዚህን ታላቅ የማዳን ታሪክ ለልጆቻቸው መንገር አለባቸው። እንዲህ ያለ እግዚአብሔር፣ ልጆቻችሁ ስለ ስርዓቱ ምንነት ሲጠይቋችሁ ግብፃውያንን በቀሰፈ ጊዜ በግብፅ ምድር የእስራኤላውያንን ቤት አልፎ በመሄድ ቤታችንን ላተረፈ ለእግዚአብሔር የፋሲካ መስዋዕት ነው ብላችሁ ንገሯቸው። የዳንበትን ታሪክ እንድናወራ እግዚአብሔር አምላክ ዛሬም ይፈልጋል። እንድንዘክር ይፈልጋል። እንድንመሰክር ይፈልጋል። አንዳንዶቻችን ስለ መዳናችን ትክክለኛ ታሪኩን አናውቀውም። እንዴት እንደዳንን አናውቀውም። የምንናገርበትን ምስክርነት የለንም። እንዴት ያሳፍራል! እግዚአብሔር ግን ሁል ጊዜ እንድንናገር ይፈልጋል፣ እንድንመሰክር ይፈልጋል። ለሚጠይቁን ሁሉ በቂ ምላሽ እንድንሰጥ ይፈልጋል ስለ መዳናችን ታሪክ። ይሄ ለእስራኤል ልጆች ብቻ የተሰጠ መልእክት ነው ብለን መቀበል ስንፍና ነው። ንገሯቸው አለ። ስለዚህ እግዚአብሔር በዚህ ጊዜ በዛ ሂደት ከእስራኤል ልጆች ጋር ሌላ ቃል ኪዳን ሲገባ እንመለከታለን። የሰውም ሆነ የእንስሳ በኩር የኔ ነው አለ ጌታ። የኔ ነው። የሰውም ሆነ የእንስሳ በኩር የኔ ነው። ሕግ ተላላፊ ከበደል ዕዳ ነፃ መሆን የሚችለው ለጥፋቱ ተመጣጣኝ ዋጋ ሲከፈል ብቻ ነው። የግብፃውያኑ የበኩር ልጆች ሲገደሉ የእስራኤላውያኑ ላይ ተመሳሳይ ዕጣ ፈንታ ተጋርጦ ነበረ። ቢሆንም ነገር ግን በቀረበው የስርየት አምላካዊ ምሕረት ሊተርፉ ችለዋል። ስለዚህ በኩር የሆነ ሁሉ የኔ ነውና በግብፅ ምድር በኩር የሆነውን ሁሉ በመታሁ ዕለት ከሰውም ሆነ ከእንስሳ ማናቸውንም የእስራኤል በኩር ለራሴ ለይቻለሁ፣ ለእኔ ይሁን አለ። ዘኍልቍ ምዕራፍ 3:13 ላይ። እግዚአብሔር እንዴት ታማኝ አምላክ ነው። የቤተ መቅደሱ አገልግሎት ከተጀመረ በኋላ ጌታ ለተቀደሰ ስራው የመረጠው ከህዝቡ በኩር ይልቅ የሌዋውያንን ነገድ ነበረ። የተለየ favor እግዚአብሔር አምላክ ለዚህ ህዝብ አሁንም ሲያደርግለት እንመለከታለን። እነርሱም ሙሉ በሙሉ የእኔ እንዲሆኑ የተሰጡኝ እስራኤላውያን ናቸው። ከማንኛይቱም እስራኤላዊት በተወለደ በኩር ወንድ ልጅ ምትክ የራሴ እንዲሆኑ ወስጃቸዋለሁ። ዘኍልቍ ምዕራፍ 8 ከቁጥር 16 ላይ ይህን ታሪክ እናገኛለን። ይሁን እንጂ ሁሉም የሰው በኩር ሆኖ የተወለደውን ወንድ ልጅ የሚዋጅበትን እንዲከፍል በማድረግ የእግዚአብሔርን ምሕረት እንዲቀበሉ ይጠይቅ ነበረ። ዘኍልቍ ምዕራፍ 18 15ና 16 ላይ ይህን ታሪክ እንመለከታለን። ስለዚህ ፋሲካ እንዲዘከርና በተለየ ሁኔታ እንዲታይ የተደረገበት ዋነኛው ምክንያት የእስራኤል ከግብፅ ባርነት ነፃ የወጡበትን ጊዜ ለማስታወስ ብቻ ሳይሆን ነገር ግን ታላቁ አዳኝ ክርስቶስ ሕዝቡን ከኃጢአት ግዞት ነፃ ለማውጣት ወደፊት የሚፈጽመውን የማዳን ስራ ለማመልከት የታቀደ ነበረ። ለመስዋዕትነት የቀረበው ጠቦት የሚወክለው ብቸኛ የመዳን ተስፋችን ያረፈበትን የእግዚአብሔርን በግ ነው። ዮሐንስ ወንጌል ምዕራፍ 1:29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ ዮሐንስ። ሐዋርያው ደግሞ እንዲህ ብሎ አውጆታል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ የፋሲካ በጋችን የሆነው ክርስቶስ ተሰውቷል። በጉ መታረዱ ብቻ በቂ አልነበረም። ነገር ግን ደሙ በበሩ ጉበንና መቃን ላይ በመረጨት የክርስቶስ ደም የከበረ ዋጋ ከነፍስ ጋር በተግባር ሊዋሃድ እንደሚገባው የሚያሳይ ምልክት ነው። ክርስቶስ የሞተው ለዓለም ብቻ ሳይሆን ነገር ግን ለእያንዳንዳችን መሆኑን እያንዳንዱ ግለሰብ በግለሰብ ደረጃ ማመን ያስፈልገዋል። የስርየትን ከፍ ያለ ዋጋ ከራሳችን ጋር ገጣሚ ማድረጋችን የግድ ያስፈልጋል ለመዳን። እግዚአብሔር ከእያንዳንዱ ሰው ጋር ጉዳይ አለው። ከእያንዳንዱ ሰብአዊ ፍጡር ጋር እግዚአብሔር ጉዳይ አለው። በግል ነገሮች እንድናደርግ ይፈልጋል። በአንጻራዊነት አይደለም፣ በህዝብ በጉባኤም አይደለም። እያንዳንዳችን የክርስቶስን ደም እና ስጋ ለራሳችን እንድንወስድ ስንመልከት ቀጥሎ ያለውን ነገር፣ ደም በተረጨበት ወቅት የሚጠቀሙበት የሂሶጵ ቅጠል የመንጻት ምልክት ሲሆን ይህም የስጋ ደዌ ታማሚውንና የሞተውን በግ በድን በመንካት የሚደርስን እርክስና ለማንጻት ጥቅም ላይ ይውል ነበር። ሂሶጵ የሚለው ቅጠል ባለመዝሙሩ እንዲህ ብሎ ዘምሮ ነበር። መዝሙር 51:7 ላይ በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ አለ። በጉ የሚዘጋጀው በሙሉ ሙሉ እንዳለ ከአጥንቱ አንድም ሳይሰበር ነበር። አንድም አጥንት እንዲሰበር አልተፈለገም። ለምን? በተመሳሳይ ለእኛ ሊሞትልን ካለው ከእግዚአብሔር በግ አካል አንድም አጥንት አይሰበርም። ዮሐንስ ወንጌል ምዕራፍ 19:36 ላይ ይህን ታሪክ እናገኛለን። ይህ ደግሞ የክርስቶስ መስዋዕትነት የተሟላ መሆኑን የሚያሳይ ነበር። የክርስቶስ መስዋዕትነት የተሟላ፣ በጉ አጥንቱ አልተሰበረም። ስጋው ይበላል ይበላል። ብሉት አለ እግዚአብሔር። ለኃጢአት ይቅርታ በክርስቶስ ማመናችን ብቻ በቂ አይደለም። ነገር ግን በእምነት መንፈሳዊ ጥንካሬና ብርታት ለመቀበል ያለማቋረጥ ከቃሉ መመገብ አለብን። ክርስቶስ ምንድን ነው ያለው? የሰውን ልጅ ስጋውን ካልበላችሁና ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ ለዘላለም ሕይወት አለው አለ። አያችሁ፣ በጉ መበላት አለበት ብሎ እግዚአብሔር አምላክ ለእስራኤል ልጆች ሲነግራቸው፣ ክርስቶስ ደግሞ ምን አለ? የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ምንድን ነው? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ይህን ለማስረዳት ክርስቶስ እንዲህ አለ፣ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። የክርስቶስ ቃል መንፈስም ነው ሕይወትም ነው። ዮሐንስ ወንጌል ምዕራፍ 6:63 ላይ አያችሁ፣ የክርስቶስ ደም የክርስቶስ ስጋ የሆነው የእግዚአብሔር ቃል ሌሊትና ቀን ስጋዊ ምግብን በልተን ረሃብ እንደምናስታግስ ለመኖር የሚያስፈልጉ ንጥረ ነገሮችን እንደምናገኝ ሁሉ የእግዚአብሔር ቃል መንፈሳዊ ሕይወታችን ሰስቴን የሚያደርግበት፣ የሚቆይበት፣ የሚኖርበት፣ ሕይወት የሚያገኝበት ምግብ ነው። እግዚአብሔር ይህን ያውቃል። ከዚህ የተነሳ ይህንን የቃሉን መሪዎች በሕይወታችን ተግባራዊ እንድናደርግ ቃሉን እንድንመገብ አዘዘን። የሰውን ልጅ ስጋ መብላት ማለት ማለት ነው የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን ቃል መስማት። ኢየሱስ የአባቱን ሕግ ተቀብሎና መሪዎቹን በሕይወቱ ቀርጾ መንፈስን በተግባር አሳይቷል። በልቡ ውስጥ ያለውን መልካም የማፍራት ኃይል ውጤትም ይፋ አድርጎ አሳይቷል። ስለዚህ ዮሐንስ እንዲህ አለ በዮሐንስ ወንጌል ምዕራፍ 1:14 ላይ ቃልም ስጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን ተመለከትን አለ ዮሐንስ። ብዙዎቻችን ተርበን እንመላለሳለን። በብዙ አይነት መንፈሳዊ ጠኔ ውስጥ ገብተን እንመላለሳለን። ለምን? የክርስቶስን ስጋ ስለማንበላ ደሙንም ስለማንጠጣ። እስራኤላውያን ከግብፅ ከመውጣታቸው በፊት ያንን ስጋ መብላት ነበረባቸው። ዛሬም እኛ ዓለማዊ ነገሮችን ለመተው ከፈለግን ይህን የክርስቶስን ስጋ መብላት አለብን። የክርስቶስ ስጋ ካልተበላ ሌላውን ነገር ማርከስ አይችልም። በውስጣችን ያሉ በጣም ብዙ የሆኑ ሊረክሱ የሚገባቸው ዓለማዊ መርዞች አሉ የበላ ናቸው። እነዚህ መርዞች ሁሉ ከሰውነታችን ሊወገዱ እንዲችሉ የክርስቶስን ስጋ መብላት አለብን። ያም የእግዚአብሔር ቃል ነው። ሁለቱም በአንድነት መኖር አይችሉም። አንደኛው ያለ ሌላኛው ዙፋናችን የልብን ዙፋን ከወረሰ ይነግሳል። ስለዚህ እግዚአብሔር አምላክ የእግዚአብሔርን ልጅ ደም የእግዚአብሔርን ልጅ ስጋ እንድንበላ ሲጠይቀን በውስጣችን ያለውን ዓለማዊነት ለማስወገድ ነበር። እስራኤላውያን ያንን ስጋ እንዲበሉ በእግዚአብሔር ሲጠየቁና ሲታዘዙ ከውስጣቸው ያለውን መራራ ነገር የግብፅን ነገር ወደኋላ እንዳያስታውሱ እንዲረሱት እንዲተውት ነበር። እንዳለመታደል ሆኖ ስጋውን በልተውታል። በውስጣቸው ያለው መርዝ ግን ሊያረክስላቸው አልቻለም። ምክንያቱም የበሉት literal ስጋ ስለሆነ። እኛ ግን መንፈሳዊ ስጋ እንድንበላ ነው እግዚአብሔር አምላክ የሚጠይቀን። መንፈሳዊ የክርስቶስን ሕይወት የኛ ሕይወት እንድናደርገው እንድንመሳሰል ከክርስቶስ ጋር ያን ነው የሚጠይቀን። የክርስቶስ ተከታዮች የእርሱን ልምድ ተካፋይ መሆን አለባቸው። የእግዚአብሔርን ቃል ተቀብለው በውስጣቸው በማሳደር የሕይወትና የተግባር አነሳሽ ኃይላቸው ሊያደርጉት ይገባል። በክርስቶስ ኃይል አማካይነት እርሱን ወደ መምሰል በመቀየር መለኮታዊ ማንነት በህይወታቸው ማንጸባረቅ አለበት። ይሄ ነው የክርስቶስን ደም የክርስቶስን ስጋ መካፈል ማለት። የእግዚአብሔር ልጅ ስጋ መብላትና ደሙን መጠጣት አለባቸው፣ ያለበለዚያ ህይወት አይኖራቸውም። የክርስቶስ መንፈስና ስራ የደቀ መዛሙርቱ መንፈስና ስራ መሆን አለበት። Assimilation በህይወታችን መዋሃድ አለበት። እግዚአብሔር ይህን ነው የሚጠይቀን። Literally ሰዎች እንደሚያደርጉት የጌታ እራት ፕሮግራሞች ላይ በየ3 ወሩ በሚዘጋጀው ቤተክርስቲያን መሳተፍን አይደለም የሚጠይቀን። Daily ከክርስቶስ ቃል ጋር የሚኖረን ግንኙነት በውስጣችን ያለውን የወረስነውን ደግሞም የተለማመድነውን ነገር ማርከስ ካልቻለ፣ ማስወገድ ካልቻለ የክርስቶስን ህይወት የእኛ ህይወት አድርገን ልንቀበለው ልንኖርበት አንችልም። አለቀ። ስለዚህ የጠቦቱ ስጋ ከመራራ ቅጠል ጋር የሚበላው በግብፅ የነበረውን መራራ ቀንበር ለማመልከት ነበር። ስለዚህ የክርስቶስን ስጋ ስንበላ ለሰራነው ኃጢአት ከልባችን ተጸጽተን መሆን አለበት። መጸጸታችን ነው የሚገልጸው። ለምን ክርስቶስን እንደገደልነው አድርገን በውስጣችን እንዲሰማን እግዚአብሔር አምላክ ይፈልጋል። ያልቦካ ቂጣ መጠቀም ብርቱ መልእክት ያለው እንደመሆኑ በፋሲካ ሕግ ውስጥ በግልጽ ተካቷል። አይሁዶች በልማዳቸው በጥብቅ ይተገብሩታል። በዚህ በዓል ወቅት በቤታቸው ውስጥ እርሾ አይገኝም። እርሾ ያስወግዳሉ። የሚያሳዝነው ግን በቤታቸው ያለውን እርሾ ያስወግዳሉ፣ በልባቸው ያለውን እርሾ ግን አያስወግዱት። እርሾ አለ። የግብዝነት እርሾ፣ የራስ ወዳድነት እርሾ፣ የቂም እርሾ። ክርስቶስ እንደ እርሾ አድርጎ የገለጻቸው መጽሐፍ ቅዱስ ብዙ መጥፎ ነገሮች አሉ። ምናልባት እንደዚህ የሚታዩ ነገሮችን ሰዎች እንዲያዩ አድርገን ማድረግ በጣም ቀላል ሊሆን ይችላል። መንፈሳዊ ትርጉሙን ግን ስንዘነጋው እግዚአብሔር አምላካችን የምናሳዝን እንሆናለን። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 7 እስከ 8 ያለውን በምንመለከትበት ጊዜ እንዲህ አለ። አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። ስለዚህ በዓሉን ግፍና ክፋት በሞላበት እርሾ፣ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር። ቅንነትና እውነት አዲስ ወይም ደግሞ እርሾ የሌለበት ቂጣ ሲሆን፣ ይሄ ግፍና ክፋት ግን እርሾ፣ ክፋት፣ ኃጢአት። በግዞት የነበሩ ዕብራውያን ነፃነታቸውን ከማግኘታቸው አስቀድሞ ስለሚፈጸምላቸው ታላቅ የማዳን ስራ እምነት ማሳየት ነበረባቸው። የተረጨ ደም በበራቸው ላይ መታየት ነበረበት። ራሳቸውና ቤተሰባቸውን ከግብጾች በመነጠል በመኖሪያዎቻቸው መሰብሰብ ነበረባቸው። እስራኤላውያን የተሰጣቸውን መመሪያ ችላ ቢሉ፣ ልጆቻቸውን ከግብጾች ለመነጠል ቢዘነጉ፣ የበግ ጠቦቱን አርደው ደሙን በበራቸው ላይ ሳይረጩ ቢቀሩ ወይም ከቤታቸው ወጥተው ቢሆን እንግዲህ ቅጣቱን ለመቀበል ራሳቸውን አዘጋጅተዋል ማለት ነው። እግዚአብሔር ዛሬም ቢሆን ለእኛ ተመሳሳይ መልእክት ነው የሚሰጠን። ከዓለም እንድንለይ፣ ከዓለማዊ ወግ፣ ከዓለማዊ ስራ፣ ከዓለማዊ ተግባር፣ ከዓለማዊ አሰራር፣ ከዓለማዊ አኗኗር እንድንለይ እግዚአብሔር አምላክ ይጠይቀናል። ብሎ በቤታችን የእግዚአብሔርን ቃል ለልጆቻችን እንድናስተምራቸው ይፈልጋል። ተጫወተው፣ ይህን የእግዚአብሔርን ቃል ተጫወት። ቀንም ሌሊት ለልጆች ያስተምረው። ስትቀመጥ ስትነሳ ሁል ጊዜ አስታውስ በልብ በአእምሮ ውስጥ ይላል የእግዚአብሔር ቃል። ለምንድን ነው? ከሚመጣው ቅጣት ለመዳን እንዲቻል እግዚአብሔር ለእስራኤል የሰጠውን መንፈሳዊ መመሪያ እኛ ዛሬ ልንተገብር አምላካችን እግዚአብሔር ከኛ ይፈልጋል። አስፈላጊ ነው የተባለውን ነገር ሁሉ አድርገናል ብለው ሊያምኑ ቢችሉ እንኳን ቅንነታቸው ሊያድናቸው አይችልም። የጌታን ትእዛዝ ሳይፈጽሙ የቀሩ ሁሉ በአጥፊው እጅ የበኩር ልጆቻቸውን ይነጠቃሉ። ይህ የእግዚአብሔር አምላክ፣ እግዚአብሔር የተናገረውን ነገር ከሚያጥፍ ሰማይና ምድር ቢያልፍ ይቀላል ቃሉ እንደሚናገረው። ወገኖች፣ ምናልባት በሕይወታችን እግዚአብሔር ያውቃል ብለን የምንዘነጋቸው ነገሮች ይኖራሉ። ባላደርግም እግዚአብሔር አምላክ ይሞላዋል። ብዙ ጊዜ አንዳንድ ጊዜ ጸሎትም ስንጸልይ የቀረውን እግዚአብሔር ይሙላው እንላለን። እኛ ልንሰራው የተገባውን እግዚአብሔር አይሞላውም። እውነታው እሱ ነው። እግዚአብሔር አይሞላው። እግዚአብሔር በጸጋው ሊያደርገው የሚችለውን ሁሉ ያደርጋል። ሊያደርገው የሚገባውን ሁሉ አድርጓል already።
የቀረ ነገር የለም። የቀሩ እኛ ለመዳናችን የምንፈጽማቸው ነገሮች፣ ጳውሎስ ለፊልጵስዩስ ሰዎች ሲናገራቸው እኮ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙት ብሏል። እኛ መፈጸም የሚገባንን ነገር እግዚአብሔርን አንጠይቀው ወዳጆቼ። ክርስትና የሚጠይቀውን መስዋዕትነት ለመክፈል ፈርተን እግዚአብሔር ይክፈለው ይህንን መስዋዕትነት አንበል። እግዚአብሔር አይከፍልም። እኛ ልናደርገው የሚገባን ነገር እግዚአብሔር አድርጎ ማያውቅም፣ አያደርግም። ብዙ ጊዜ ስንጸልይ፣ በተለይ በምግብ ገበታ ዙሪያ ተሰብስበን ስንጸልይ ለሌላቸው አንተ ያስብላቸው፣ አንተ ስጣቸው እንላለን። እግዚአብሔር ግን ስናገር እንጀራን ለተራበው ብትቆርስ ይላል። እንድንቆርስላቸው እግዚአብሔር አምላክ ይጠይቀናል። ያለንን እንድናካፍል እግዚአብሔር ይጠይቃል። ለታረዙት ልብስ ስጣቸው ብለን እንጸልያለን። እግዚአብሔር ይሰጣል። መስጠት ስለማይችል አይደለም እነዚህ ሰዎች የታረዙት፣ እኛ እንድንሰጣቸው እግዚአብሔር ለእኛ ብዙ ነገር ሰጥቶናል። እውነተኛ ፋሲካ እሱ ነው። በእግዚአብሔር ፊት በቅንነት ማድረግ የሚገባን ይህንን መስዋዕትነት ነው፣ ይህን አገልግሎት ነው። እግዚአብሔር እንዲጠይቃቸው፣ እግዚአብሔር እንዲጎበኛቸው እንጸልያለን። ምን አይነት ጸሎት ነው? ምን አይነት መስዋዕትነት የጎደለው፣ ኃላፊነት የጎደለው ጸሎት ነው? ህዝቡ በመታዘዝ ለእምነታቸው ማረጋገጫ መስጠት አለባቸው። በዛን ዘመን እንደደረገው በተመሳሳይ በክርስቶስ የከበረ ደም ድነናል ብለው ተስፋ የሚያደርጉ ሁሉ መዳናቸውን ለማረጋገጥ ራሳቸው የሚያከናውኑት ተግባር እንዳለ ሊዘነጉት አይገባም። አይገባም ወገኖች፣ ልንዘነጋ አይገባም። ክርስቶስ ያዳነን እንኳን ቢሆን ለመዳናችን ልንፈጽመው የሚገባ ነገር አለ። ከሕግ መተላለፍ ቅጣት ሊዋጀን የሚችለው ክርስቶስ ብቻ ቢሆንም ከኃጢአት መንገዳችን ተመልሰን ታዛዦች መሆን አለብን። ሰው የሚድነው በስራው ሳይሆን በእምነቱ ነው። ይሁን እንጂ እምነቱ በስራው ላይ መታየት የክርስቲያናዊ ሕይወት ተግባር ነው፣ ግቡ ነው። ለኃጢአት ስርየት ይሆን ዘንድ እግዚአብሔር አሳልፎ የሰጠው ልጁ የሕይወትና የብርሃን ሕይወትን መንገድ አሳየ፣ አገልግሎት ሰጠ፣ ልጁ መብትንም አጎናጸፈ። አሁን ደግሞ ሰብአዊ ፍጡር ለደህንነቱ ከሚሰራው አካላት ጋር መተባበር አለበት። እግዚአብሔር የሚሰጠውን እገዛ አድንቆ መጠቀምና መለኮታዊ ትእዛዝን በሙሉ አምኖ መተግበር የሰው ልጅ ድርሻ ነው። ፋሲካ ክርስቶስ ነፃ አውጥቷቸዋል። Already እንደሚድኑ እንደሚወጡ ተረጋግጦላቸዋል። ግን በግ አርደው ደሙን በመቃኖቻቸውና በጎበኖቻቸው ላይ ቀብተው ስጋውን ከመራራ ቅጠል ጋር ካልቦካ ቂጣ ጋር መብላት አለባቸው። ጫማዎቻቸውን በእግሮቻቸው፣ በትሮቻቸውን በእጆቻቸው ይዘው በጥድፊያ መብላት አለባቸው። የእግዚአብሔር ትእዛዝ ነው። መዳናቸው የተረጋገጠ ቢሆን ይህን ማድረግ ነበረባቸው። መዘግየት የሚያስከፍለውን ዋጋ እነሱ ይከፍላል እንጂ ክርስቶስ አይከፍልላቸው ነበረ። ዛሬም ቢሆን ክርስቶስን አምነናል። አዎን። ተቀብለናል። አዎን። ክርስቶስ ለኃጢአተኞች ዕዳ ለመክፈል መሞቱን አምነናል። አዎ። ተግባር ላይ አለ። ደሙን ጠጥተናል። ስጋውን በልተናል። የክርስቶስን መራራ ሕይወት የእኛ ሕይወት አድርገን ተቀብለናል። የእኔ ኃጢአት ነው ክርስቶስን ምሬት ያለበት ሕይወት እንዲኖር ያደረገው ብለናል። ያ ካልሆነ prophesize እያደረግን ነው። Prophesize እያደረግን ነው። እንደምናምን እየተናገርን ነው። እምነታችን ግን ተግባር የሌለው ነው። ተግባር የጎደለው ነው። ሙሴ ለእስራኤሎች ስለ መዳናቸው የእግዚአብሔርን ቃል እንደነገረ ሕዝቡም ተነሳ፣ በእግዚአብሔር ፊት አጎነበሰ፣ ሰገደ። አስደሳቹ የነፃነት ተስፋ፣ ጨቋኞቻቸውን ሊጎበኝ ያለው ፍርድ፣ ከዛ ሀገር ማውጫቸው እየተቃረበ መምጣቱ፣ ለዚህ ሁሉ ለታላቁ አዳኝ ምስጋናቸውን አቀረቡ። አብዛኞቹ ግብፃውያን ብቸኛው አምላክ የዕብራውያን አምላክ መሆኑን አሁን ተቀበሉ፣ ተረቱ። እነሱም ጥፋት አድራሿ መልአክ በምድራቸው ላይ ሲያልፍ በእስራኤሎች ቤት ውስጥ ይጠለሉ ዘንድ ስለምኑ ነበር። እስራኤሎችም በደስታ አስተናገዷቸው። ከዛ በኋላ ግብፃውያኑ የያዕቆብን አምላክ ለማምለክና ከሕዝቡ ጋር ከግብፅ ለመውጣት ቃል ገቡ። እግዚአብሔር ለእኛ ያደረገልን መልካም ነገር ሌሎች በእግዚአብሔር እንዲያምኑ ምክንያት ይሆናቸዋል። ሌሎች ወደ እግዚአብሔር እንዲመጡ ምክንያት ይሆናቸዋል። የህይወት መንገዳችን ተግባራዊ ከሆነ፣ በተግባር ከሆነ የምንገልጸው የምናምነውን እምነት፣ ሌሎች መልካሙን ስራ አይተው ወደ እግዚአብሔር ይመጣሉ። ክርስቶስ የተናገረው ይህን አይደል? መልካሙን ስራችሁን አይተው የሰማዩን አባት እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። እነዚህ እስራኤላውያን የሚያደርጓቸው ዝግጅቶች በሙሉ እነዚህን ሰዎች ያስደስቷቸው ነበር። እንግዲህ አሉ፣ እኛም አምላካችን እግዚአብሔር እንዲሆን እንፈልግ፣ የያዕቆብን አምላክ ልናመልከው እንፈልጋለን ብለው መጡ። እስራኤላውያኑ እግዚአብሔር የሰጣቸውን ትእዛዝ በሙሉ አከበሩ። በፍጥነትና ምስጢራዊ በሆነ መንገድ ዝግጅታቸውን አጠናቀቁ። ቤተሰቦቻቸውን ሰበሰቡ። የበግ ጠቦት ታረደ። ስጋው በእሳት ተጠብሶ ካልቦካ ቂጣና ከመራራ ቅጠል ጋር ተዘጋጀ። የቤተሰቡ አባትና ካህን ደሙን በበሩ መቃን ላይ ከረጨ በኋላ ወደ ቤት ተመልሶ በመግባት ቤተሰቡን ተቀላቀለ። አሁን ዝግጅቱ በምስጢራዊነት አለቀ። ወገኖቼ፣ ዛሬም ቢሆን እኛ ከዚህ ዓለም ለመውጣት የምናደርገውን ዝግጅት በአዋጅ አይደለም የምናደርገው፣ በምስጢር ማንም አያውቅም። አይ እኔ ጾም አለብኝ፣ ዛሬ ጸሎት አለብኝ፣ ዛሬ እንደዚህ አይነት ነገር አለብኝ፣ በአዋጅ አይደለም። ያን ልናደርግ እንችላለን። በእርግጥ ልናውጅ እንችላለን ያንን ነገር። የልብ ዝግጅት ግን ምስጢራዊ ግላዊ ነው። የእስራኤል ልጆች ዝግጅታቸውን ጨረሱ። ቤተሰቡ ሊያደርገው የተፈቀደለትን ወይም ደግሞ የታዘዘውን ነገር በሙሉ ፈጸመ። ከዛም በፍጥነትና በጸጥታ የጠቦቱ ስጋ በየቤቱ ተበላ። ጸሎት ካደረገው በኋላ በፍርሃትና በአግራሞት የሚሆነውን ይከታተሉ ጀመር። ከብርቱ አንስቶ እስከ ሕፃን ያለ የበኩር ልጅ ልብ ሊገልጸው ከሚችለው በላይ በሆነ ፍርሃት ራደ። አባቶችና እናቶች በዛ ምሽት የሚደርሰው መቅሰፍት በመፍራት የበኩር ልጆቻቸውን በጉያዎቻቸው ሸጎጧቸው። ነገር ግን መልአከ ሞቱ ወደ እስራኤል ቤት አልመጣም። የአዳኙ ጥበቃ ምልክት የሆነው ደም በበራቸው ላይ ስለነበር መልአከ ሞት ወደ እነሱ ቤት አልመጣም። ክብር ለእግዚአብሔር ይሁን። እግዚአብሔር ቃሉን የሚጠብቅ አምላክ ነው። እኛ ለምንታዘዛቸው ትንንሽ ነገሮች ታማኝ ከሆን እግዚአብሔር ትልቆቹን ነገሮች በእኛ ላይ ለመፈጸም ሁል ጊዜ የተዘጋጀ አምላክ ነው። እኩለ ሌሊት ላይ በመላይቱ ግብፅ ላይ ለቅሶና ዋይታ ነበር። ሰው ያልሞተበት አንድም ቤት አልነበረም። በመላው ግብፅ የግብፅ ምድር በዙፋን ላይ ከተቀመጠው ከፈርዖን የበኩር ልጅ ጀምሮ በጨለማ እስር ቤት ውስጥ እስካለው እስከ እስረኛው የበኩር ልጅ ድረስ ያለውንና የእንስሳቱን በኩሮች ሁሉ እግዚአብሔር አምላክ ቀሰፋቸው። በታላቁ የግብፅ ግዛት ላይ እያንዳንዱ ቤተሰብ ኩራት ጠፋ። የአልቃሾች ጩኸትና ዋይታ አየሩን በሙሉ ሞላው። ለመገመት እጅግ በጣም ያዳግታል። ምን አይነት ክስተት እንደነበረ፣ ምን አይነት ሁኔታ እንደነበረ ለማወቅ በጣም ይገርማል። እጅግ በጣም ያዳግታል። ምክንያቱም እያንዳንዱ ቤት ለቅሶ አለ። ሁሉም ሰው ለራሱ ያለቅሳል። የሚቀብር የለም። ሁሉም የሚቀበር ሆኗል። ምናልባት አንድ ልጅ ያለው ቤተሰብ ስንት ቤተሰብ ይኖረው ይሆን በዛን ቀን? እጅግ አስፈሪ ዘግናኝ ቀን ነበር በግብፅ ምድር ላይ። አስቀድሞ እግዚአብሔር ተናግሮ ነበር። ከዚህ በፊት ያልሆነ ከዚያም በኋላ ለዘላለም የማይሆን ብሎ ነበር እግዚአብሔር የተናገረው። ንጉሱና ሹማምንቶቹ በገረጣ ፊታቸውና በሚንቀጠቀጥ አካላቸው ከአስፈሪው መቅሰፍት ጋር ተፋጠጡ። ፈርዖን እንዲታዘዘውና እስራኤልን እንዲለቅለት ለመሆኑ ይህ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም አልለቅም በማለት የተናገረውን ቃል አስታወሰ። አሁን ደግሞ ያ ሰማይ ደርሶ የነበረው መታበዩ እንደ ትቢያ በነነ። ሙሴና አሮንን ሌሊቱን አስጠርቶ እንዲህ አላቸው፣ ተነሱ፣ እናንተና እስራኤላውያን ከሕዝብ መካከል ውጡ፣ ሂዱ፣ በጠየቃችሁ መሰረት አምላክን እግዚአብሔርን አምልኩት። እንዳላችሁ የበግና የፍየል መንጋችሁን የቀንድና የጋማ ከብቶቻችሁን ይዛችሁ ሂዱ፣ እኔንም ባርኩኝ አላቸው። መባረክ እንደሚፈልግ አይገባኝም። ፈርዖን ሁል ጊዜ ባርኩኝ እያለ ያባብላቸዋል። የበረከት ፍላጎት አለ። የንጉሱ አማካሪዎችና ሕዝቡም እስራኤላውያኑ በፍጥነት ሀገራቸውን ለቀውላቸው እንዲሄዱ በመለመን አለዛማ ሁላችን ማለቃችን ነው አሉ። እንዲህ ነው እግዚአብሔር ሲሰራ።
ፈርዖን እልሁን ጨረሰ፣ እግዚአብሔርም ስራውን አከናወነ። ህዝቡም ነፃ ወጣ፣ እግዚአብሔርም በህዝቡ ላይ ከበረ። ግብፃውያንም የተመኙትን ተቀበሉ። ማን ነው ያለው ያሉትን አምላክ አዩት። አልለቅም የተባለውም እስራኤል ተለቀቀ። ዛሬም እግዚአብሔር በዚህ የመጨረሻ ዘመን የዘመን ፍጻሜ ህዝቡን ለማስለቀቅ ከዚህ ጨካኝ የዲያብሎስ ግዛት ህዝቡን ነፃ ለማውጣት ታምረኛ ክንዱን ያስነሳል። ዮሐንስ ራእይ ምዕራፍ 16 ሁላችን እንደ assignment እንድናነበው ጠይቃችኋለሁ። በመጨረሻ ምድሪቱ በእግዚአብሔር ፍርድ በምትጎበኝበት ጊዜ ክርስቶስ ከመምጣቱ በፊት ሰባት ተከታታይ መቅሰፍቶች ይህችን ምድር ይጎበኟታል። በዛ ጉብኝት ወቅት የሚድን የለም፣ የሚተርፍ የለም። ሁሉም ሰው ተሳታፊ ነው። ግብፅ የምትወክለው እግዚአብሔር የለሽነትን ነው። እግዚአብሔር የለም የሚል እምነት ዛሬ ይህ ዓለም በአጠቃላይ የእግዚአብሔርን ሕልውና እየካደ መጥቷል። እግዚአብሔር የለም የሚል technical ትምህርት በእያንዳንዱ curriculum ውስጥ ገብቶ በእያንዳንዱ ቤተ እምነት ውስጥ ገብቶ እንመለከታለን። የእግዚአብሔር ፍርድ አፍጦ እየመጣ ነው። ሕዝቤ ሆይ ከዓለም እንድንለይ ወደ እግዚአብሔር እንድንመጣ ከክርስቶስ ጋር ፋሲካ እንድናደርግ የክርስቶስን ስጋ እንድንበላ የክርስቶስን ደም እንድንጠጣ የክርስቶስን ሕይወት እንድንኖር ዛሬም እየተጠየቅን ነው። ወዳጆቼ ክርስቶስ ይሻለናል። የክርስቶስን ስጋ ለመብላት የሰነፋችሁ ካላችሁ፣ ሰውነታችሁ የተልፈሰፈሰባችሁ ካላችሁ፣ መንፈሳዊ ሕይወታችሁ የደከመባችሁ ካላችሁ እግዚአብሔር አምላክ ይህንን ስጋ እንድንበላ ይጋብዘናል። የክርስቶስ ሕይወት የእኛ ሕይወት እንዲሆን እንድንመስለው ክርስቶስን የክርስቶስን ሕይወት እንድንለማመድ በየቀኑ የእሱን የሚመስል ማንነት እንድናጎለበት እግዚአብሔር አምላክ ይፈልጋል። ይህ የምህረት አምላክ ለእኛ ለሰጠን የምህረት እድሎች እግዚአብሔር እያመሰገን ነው። ስጋውን በመመገብ ቃሉን ማለት ነው ሕይወቱን የእኛ ሕይወት በማድረግ ልምምዶችን በማድረግ እግዚአብሔር አምላክ ነፃ ለሚያወጣን ለዛ ለታላቁ የምጽአቱ ቀን እንድንዘጋጅ እግዚአብሔር አምላክ የሰማነውን ቃል ለበረከትና ለሕይወት ያደርግልን። እግዚአብሔር አምላክ ሁላችንን ይባርከን።